ባለማንጎ፣ 1 ኪሎ ማንጎ ስንት ነው? ያው የምትመለከቱት የጣፋጭ ማንጎ ኪሎ 300 ብር ነው። እንዴ አንተ ደግሞ በጣም አስወደድከው። በቃ እሺ፣ አሁን ምንም ብር ስላልያዝኩ ለዛሬ አንድ ፍሬ ማንጎ በነፃ ስጠኝ። አይ እኔ እኮ እስከ ዛሬ ድረስ የተበላሸ ማንጎ ራሱ ለማንም አልሰጥም ነበር። ግን በቃ ኮጆ ለዛሬ በእጅ የያዝኩትን ማንጎ በነፃ ሰጥሃለሁ። ታዲያ አንተ ደግሞ እናንተ ሰፈር ያለችውን ቆንጆ chick ታጣብሰኛለህ። በቃ ማንጎን ትወዷለህ። እንካ። አጎቴ ኮጆ፣ እንዴ ማንጎውን ለብቻ ልጨርሰው ነው እንዴ? ለእኔም አካፍለኝ እንጂ። አንተ ደግሞ ምንድን ነው የምትለኝ? ቆይ ከመጀመሮ ነው መለመን የጀመርከው? ከፈለክ ገዝተህ አበላም ነበር። ብታይ ማንጎውን ብቀምሰው እንዴት ጣፋጭ እንደሆነ። በቃ ባይወደድብኝ ኖሮ ይህን ጨርሼ ሌላ ገዝቼ በላ ነበር። ደግሞ ማንጎ ከፈለክ እንደኔ ሻጩን ለምነህ መቀበል ነበረብህ። ደግሞ ማንጎ ሻጩ እኛ ሰፈር ያለችውን እኔም ወዳትን chick ታጣብሰኛለህ ይላል እንዴ? ድፍረቱ ይገርማል። አቤት አቤት! አንተ ማንጎ እንዴት አባቱ ነው የሚጣፍጠው! አረ ኮጆ ግን ትገርማለህ። እሺ ደግሞ ብር እንደያዝክ የማላውቅ መስሎ ነው አይደል? በቃ ኮጆ ማንጎ ሻጩ በጣም እየራቀ ስለሆነ ብር ስጠኝና ገዝቼ ልብላ። ከዛ በኋላ ላይ ከእናቴ ብር ተቀብዬ ብርህን እመልስልሃለሁ። እንዴ አንተ ደግሞ ብር እንደያዝኩ በምን አወክ? ለነገሩ ያው ዞሮ ዞሮ ባለማንጎ ምስኪን መስዬ ብር የለኝም ብዬ ሸውጄ የፈለግኩትን ማንጎ በነፃ ተቀብዬዋለሁ። አየህ እኔ እኮ smart ነኝ። በል አሁን እኔ መለመን ትተህ ቶሎ ብለህ ወደ ቤት ሂድ። በቃ ስበላ አታፈጥብኝ። አዎ አሁን እኔ ስበላ ከምታፈጥ መጀመሪያ ላይ እንደኔ ብልጥ ሆነህ በነፃ ማንጎ መቀበል ነበረብህ። እንደዛ ነው አጎቴ ኮጆ። በቃ እኔ ለአንተ እንዲህ ነኝ። ቆይ እንደውም ማንጎ ካልገዛልኝ ባለፈው መኝታ ቤት ከጎረቤታችን ቤቲ ጋር ምን ስትሰራ እንደነበር ለማዬ እናገራለሁ። እንዴ ንቀት! አንተ ቆይ አሁን ያወራሃትን ለአንድ ሰው ትንፍሽ ትልና ምን እንደማደርግ በደንብ ታውቃለህ። በል አሁን መጃጃሉን ትተህ ከዚህ ጥፋ።
Eyes don't clear. Last last kasala don burst. After you could shout it, but you want chop okpolo. Olodo with the likely mokpolo. Waka from Lagos to Kano State. Now you slap magistrate. Use keke jam ọlọ́pàá Benz. Yawa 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 yawa. Now we be mumu kojo.
አንተ ኮጆ ምንድን ነው? በጤና ነው ግን አስሬ ሽንት ቤት የሚያመላልስህ? እህቴ ወይኔ በቃ ትናንት ያን ማንጎ ከበላው በኋላ እስካሁን ድረስ በጣም እያመመኝ ነው። ወይኔ ዛሬማ አጣደፈኝ። አይ ኮጆ፣ እኛ አካባቢ የሚሸጡ አብዛኛው ፍራፍሬዎች የተበላሹ መሆናቸውን እያወቅክ እንዴት የተበላሸ ማንጎ ከውጭ ገዝተህ ትበላለህ? በጣም ብዙ ሰዎች በተበላሸ ምግብ እንደሚታመሙ እያወቅክ።
Don't clear. Last last kasala don burst.
ሰበር ዜና! ለብዙ ጊዜያት ጠፍቶ የነበረው የኮሌራ ወረርሽኝ በድጋሚ ወደ ሀገራችን ተሰራጭቷል። በዚህ ወረርሽኝ ገና ካሁኑ ከ100 በላይ ሰዎች በኮሌራ የተጠቁ ሲሆን መከላከያ መንገዱም ሁሉም ዜጎች የተበከሉና የተበላሹ ፍራፍሬዎችን ባለመመገብ ራሳቸውን እንዲጠብቁ እናሳስባለን። Hey ኮሌራ ይዞኛል ማለት ነው። ወይኔ ትናንት ያን የተበላሸ ማንጎ መብላት አልነበረብኝም። ወይኔ አሁን በጣም እያመመኝ ነው። አሁኑኑ ወደ ሆስፒታል መሄድ አለብኝ። በቃ ኮጆ በእርግጠኝነት ኮሌራ ይዞሃል። አሁኑኑ ሆስፒታል ሄደህ መታየት አለብህ። አንተ ስግብግብ፣ እንኳን ያንም ማይረባ ማንጎ አላካፈልከኝ። ይበልህ፣ ይህ ለአንተ ሲያንስ ነው። ዶክተር ኮጆ እንዴት ነው? በኮሌራ ተይዟል እንዴ ነው ወይስ ቀለል ያለ ህመም ነው ያጋጠመው? ተረጋጊ ተረጋጊ። በቃ ባደረግነው ምርመራ መሰረት ኮጆ በኮሌራ ተይዟል። እናም ለመታከም ከሳምንት በላይ ጊዜ ስለሚወስድ የአልጋና ሌሎች ለሕክምና የሚያስፈልጉ በጣም ውድ የሆኑ መድኃኒቶችን አሁኑኑ ጽፍልሽና ገዝተሽ ትመጫለሽ። ምን እንደዛ ነው ዶክተር? በቃ ኮጆ አመቱን ሙሉ የለፋበት እቁብ ዛሬ እንደወጣልህ ሰምቻለሁ። ስለዚህ ምንም አማራጭ ስለሌለን የእቁብህን ብር ለመድኃኒት መግዣና ለሌሎች ጉዳዮች እናውለዋለን። Hey ትናንት ገንዘብ እያለኝ 50 ብር ለመቆጠብ ብዬ በነፃ ተቀብዬ የበላሁት ማንጎ ጉድ ሰራኝ። ወይኔ በስንት ልፋት ያገኘሁትን የእቁብ ብር አሪፍ ቢዝነስ ልጀምርበት ነበር። ወይኔ ብሬ፣ ወይኔ በሽተኛ ሆኜ የቀረው ወይኔ። እስካሁን ድረስ ቪዲዮን እያያችሁ ከሆነ በጣም ተመችቷችኋል ማለት ነው። ስለዚህ አሁኑኑ ቪዲዮን like ያድርጉ። እንደዚሁም ደግሞ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ያድርጉ። አሁን ወደ ቀጣይ ቪዲዮ እናልፋለን።
ሰላም ኮጆ፣ ዛሬ አንድ ነገር እንድታደርግልኝ እፈልጋለሁ። እሺ አለቃ፣ አንተ ምንም አትጨነቅ፣ በቃ ምንም አያሳስብህ። ቆይ ምን እንዳደርግልህ ነው የፈለግከው? ይኸውልህ ኮጆ፣ አንተ ባለፈው የሆነ ስራ አዝዤ ሳታሳካ ቀርተህ እኔን ኪሳራ በኪሳራ አድርገኸኝ ነበር። በአሁኑ ግን እኔም ማዝህን ማንኛውም ቀላልም ሆነ ከባድ ትዕዛዝ አንተ ምንም ስህተት ሳትሰራ ያዘዝኩህን ትፈጽማለህ። በቃ ዛሬ የማዝህ ስራ ቀላል ነው። ስራው ምን መሰለ? ከሳምንት በፊት ታላቅ ወንድሜ አዲስ ቤት ገዝቷል። እናም ከነገ ወዲያ ወደ አዲሱ ቤቱ ሊገባ ስለሆነ እኔ አንዳንድ አዳዲስ የኤሌክትሮኒክስ እቃዎችን ለወንድሜ በስጦታ መልክ ልሰጠው አስቤያለሁ። ስለዚህ አሁኑኑ ወደ ተለያዩ ሱቆች ሄደህ ውድ የተባለውን ቲቪ፣ ምጣድና ሌሎች ቀለል ያሉ እቃዎችን ገዝተህ ትመጣለህ። ነገር ግን በምንም ሁኔታ አሁን ያልኩህን ሳታሳካ ከቀረህ እመነኝ በአሁኑ አልምርህም፣ ወደ ሲኦል እልክሃለሁ።
Across Vinicius.
እንዴ ዛሬ ኳስ ጨዋታ አለ። በቃ ከውጭ ሆኜ ትንሽ ልይ።
You dey do.
Fantastic ball.
Get sense, you no cool. You come from things where you know be. Your eyes don't clear.
Hey፣ ይህ ሰውዬማ ከኔ ጋር ችግር አለበት። ቆይ አሁን ኳሱን ከውጭ ሆኜ ትንሽ ባይ ምን ችግር አለው? ወይኔ የዛሬውን ኳስ ማየት ነበረብኝ። በቃ አሁን ስራ ባይኖርብኝ ኖሮ ይህን የማይረባ ሰውዬ ውስጥ ገብቼ አስቀይመው ነበር። አረረረ በቃ ወደ ስራዬ ልመለስ። ቶሎ ብዬ አለቃዬ የላከኝን እቃዎች ልግዛ።
You come from things where you know be. Your eyes don't clear. Last last kasala don bust. After you go dey shout help, but you want chop ogbono. Olodo with the likely mokpolo. Waka from Lagos to Kano State. Now you slap.
ኮጆ እንካ፣ ይሄን የኤሌክትሪክ ገመድ ረስተሃል። ኦ በጣም አመሰግናለሁ።
Use keke jam olopa dance. Yawa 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 yawa. Now we be mumu kojo.
እንዴ ኮጆ፣ ሃሃሃ ምን ነው በውድ ዋጋ የገዛካቸውን እቃዎች ተሰርቀ ነው አይደል? አይዞ በቃ አለቃህ እቃዎቹን ስለተዘረፍ ምናልባት ወደ ሲኦል ሊልክ ስለሚችል ብዙም አትጨነቅ። አየህ ድሮም እኔን ከአለቃዬ ጋር አጣልተህ የእኔን ስራ ቀምተህ በሰላም የምትኖር መስሎ ነበር አይደል? የማትረባ እሰይ። አሁን አለቃህ ጉድህን ሲሰማ የእጅህን ይሰጣል። ይበልህ የማትረባ።
እንዴ አሁንስ በዛ። አንተ ቆይ ስንተኛ ጊዜ ነው የምትታሰረው? በቅርቡ አንዴ የተፈታው። አረ ክቡር ዳኛ፣ 11ኛ ጊዜ አንተ ጋር ተከስሼ እንደመጣሁ አውቃለሁ። ግን ክቡር ዳኛ በአሁኑ ይቅር በለኝ። እኔ እኮ ምንም ጥፋት እኮ አላጠፋሁም። ያለ ጥፋቴ እኮ ነው የተከሰስኩት። ወይ ጉድ! አንተ ማለት እኮ የእስር ቤት ደንበኛ እኮ ነህ። ለ11ኛ ጊዜ ልትታሰር ነው። በጣም ይገርማል። ለማንኛውም እስቲ የፍርድ ማቅለያ ካለህ ተናገር። ያው ክቡር ዳኛ፣ እኔ የእስር ቤት ደንበኛ ስለሆንኩ ደንበኛ ደግሞ ክቡር ነው። ስለዚህ አስተያየት አድርጋችሁ ልቀቁኝ። እኔ የምለው ውዴ፣ ስለ ጋንጃ ምን የምታውቀው ነገር አለ? እስቲ ንገረኝ። ያ ውዴ፣ ጋንጃ በጣም መጥፎ ነገር ሲሆን ጋንጃ የምትጠቀሚ ከሆነ የማይረቡ እና መጥፎ መጥፎ ነገሮችን እንድታደርጊ ያስገድድሻል። በጣም ይገርማል። ለመሆኑ ግን አንተ ይሄን ነገር ተጠቅመው ታውቃለህ እንዴ? አዎ ውዴ፣ በህይወቴ አንድ ጊዜ ብቻ ተጠቅሜዋለሁ። ወይ ጉድ! ታዲያ በተጠቀምክበት ሰዓት ምን ምን መጥፎ ነገሮችን አድርገሃል? የሚገርምሽ ነገር የዛኔ ነው አንቺን ራሱ ለጋብቻ የጠየኩሽ። Bro፣ የእኔ አባት እኔን ለማስተማር አምስት አህዮች እንደሸጠ ታውቃለህ? ምን? የአንተ አባት አንተን ለማስተማር ብሎ አምስት አህያ ሽጧል? በጣም ይገርማል። ያው ምን ታደርገዋለህ? የእኔ አባት እኮ እንዲህ ነው። ግን አባትህን ግን አሁን ግን ሳስበው በጣም ሞኝ ነው። አባትህ ሞኝ ነው? ምን ለማለት ፈልገህ ነው? እንዴት አንድ አህያ ለማስተማር አምስት አህዮችን ይሸጣል? አንተ ሮቤል ስፈልግ ነበር።
ምን ነው? ምንድን ነው? ቅድም እኮ የላክልኝ የካርድ ቁጥር እኮ ስልኬ ላይ ብሞክረው ብሞክረው አልሰራም አለኝ። ኧረ እባክህ እኔ ጋ እኮ ሰርቷል። እስቲ ደጋግመህ ሞክረው። አረ ጓደኛዬ ከረዱ እኮ በጣም ትልቅ ፍቅር እኮ ነው ያዘኝ። ምን ይሻለኛል? አረ እባክህ ከረዱ ታዲያ ፍቅር እንደያዘ እንዴት አወክ? አይ አንተ ረዲትን እኮ ገና እንዳየኋት ሰውነቴ መንቀጥቀጥ ይጀምራል። አይ አንተ በቃ ፍቅር ሳይሆን ወባ ነው የያዘህ። አንተ ልጅ ናና የሆነ ነገር ልንገርህ። እሺ አባዬ፣ ምንድን ነው? ይኸውልህ ልጄ የቤታችን የውሃ ክፍያ ስለደረሰ ሄደህ ውሃውን ከፍለና። ኧረ አባዬ ሙሴ ነኝ እንዴ እኔ ውሃውን የምከፍለው? ውዴ ምሳ ላቅርብ አይደል? አዎ የኔ ፍቅር አሁን አቅርቢ። እሺ ውዴ ወጡን ሰራርቻለሁ። እንጀራ ደግሞ ከሸምሱ ሱቅ ገዝቼ ልምጣ። እንዴ እንጀራ ለምን ከሱቅ ትገዣለሽ? ኩሽና ውስጥ ባለፈው ጤፍ አስፈጭተን አይደል እንዴ? ለምንድን ነው ከዛ እያቦካሽ የማጋግሪው? ወይኔ ውዴ እኔ እኮ እንጀራ መጋገር አልችልም። ምን አልሽ? እንጀራ መጋገር አልችልም? ታዲያ አንድ ቤት ውስጥ ሁለት ጎረምሳ ምን ያደርጋል? ቤቴን ለቀሽ ውጪልኝ፣ ዓይንሽን እንዳላየው። ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስላል። Subscribe፣ like፣ share እንዳይረሳ። በሌላ ቪዲዮ እስከምንገናኝ ድረስ peace፣ ይመቻችሁ።